አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? አልሐምዱሊላህ። ባላችሁበት አላህ ይጠብቃችሁ። ውድ ተመልካቾቼ ዛሬ በአዲስ ርዕስ ይዤላችሁ መጥቻለሁኝ። አዲስ ቪዲዮ ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። የደወል ምልክት በመጫን ተከታታይ የሚለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ኢንሻአላህ ውድ ተመልካቾቼ ዛሬ አብዛኛው ጊዜ እንግዲህ የወንድን ወደ ትዳር ዓለም ሊገባ ሲያስብ የሚያደርገው የሚከፍለው መስዋዕትነት አብዛኛው ላንረዳ እንችላለን። እኔ በፊት ግንዛቤ የለኝም። ነገር ግን አሁን በተማርኩት መሰረትና ባነበብኩት ብዙ የወንድ ልጅ ወደ ትዳር ዓለም ሲያስብ የሚከፍለው መስዋዕትነት በሳይንሳዊ የተጠና መሰረት አድርገው ያስተማሩን እኔም እስኪ ላካፍላችሁ በማለት ነው ይዤላችሁ የመጣሁት። ኢንሻአላህ እስከ መጨረሻው ድረስ ተከታተሉ። ትዳር ይላል። አንድ ወንድ አንዲትን ሴት ልጅ የህይወቴ አጋሪ ትሆናለች ብሎ የሚያስባትን ሴት፣ ለወደፊት የህይወቴ አጋሪ ትሆናለች ብሎ ያሰባትን ሴት የልጆቼ እናት በተርቢያ በስነ ምግባር ታሳድግልኛለች፣ ቤቴን ንብረቴን ትጠብቅልኛለች ያላትና በጥሩ ስነ ምግባር የሚያስባትን ሴት ልጅ ለማግኘት የሚከፍለው መስዋዕትነት ይላል። አንድ በምሳሌ ነው የተቀመጠው። አንድ ሰው ከሆነ አውሬ ወይም ከሆነ የነብር ከነብር ሊያመልጥ የሮጠው ሩጫ ያንን ጊዜ የሚሮጠውን ሩጫ በሮጠበት ጊዜ ድንጋዩ፣ እንቅፋቱ፣ ወንዙ፣ ቁልቁለት ብዙ ነገራቶች ያጋጥሙታል። ያንን አልፎ ከዛ ከነብር ወይም ከአውሬ ነፃ ወጥቶ አንድ ሰው መጥቶ ቢጠይቀው ያንን ሰው እንዴት ብለህ አመለጥክ ብሎ ቢጠይቀው እሱ ምንም አይልም። ወይም እስኪ እንደገና ሩጥ ቢለው እንኳን ያንን መልሶ ሊሮጥ አይችልም። ምክንያቱም ያንን ጊዜ የሮጠው አሁን ልሞት እችላለሁ፣ ሊበላኝ ይችላል ብሎ በማሰቡ ስለሆነ ያንን ጊዜ በዛ ስሜት ስለሆነ የሮጠው ያን ጊዜ አያስበውም፣ ወደፊት መሄዱ ነው እንጂ ይላል። ሆኖም ይሄ ምሳሌ ዝም ብሎ የተገኘ አይደለም፣ በሳይንስ የተጠና ነው። አንድ ወንድ አንዲትን ሴት ሊያገባት ያስብ ከቃላቱ አወጣጥ ጀምሮ የሚናገራት ወይም እንክብካቤ ብዙ ነገራቶች ብዙ ስነ ምግባራቶችን ያሳያል። ሆኖም ያንን ሲያደርግ እሱ ያችን ሴት እንዳላጣ ብሎ ሊሆን ይችላል። ያችን ሴት ካገኘ በኋላ ግን ያንን ስሜት ያንን ቃል ሊያወጣው አይችልም። ምክንያቱም አሁን ተረጋግቷል። ልክ ከላይ እንደተነሳው ምሳሌ አንድ ወንድ አንድ ሰው ከአውሬ ወይም ከአንበሳ ሊያመልጥ ያመለጠውን ያህል ሩጥ ቢባል እንደማይሮጥ ያችን ሴት የሚወዳትን ጋር አብረው እየኖሩ በፊት የሚላትን ቃላት ላምጣው ቢል አይችልም። ምክንያቱም የዛን ወቅት ለእኔ ትሆን ወይስ አትሆን እያለ በብዙ ሀሳብና በብዙ ነገራቶች ስለሆነ የሚያስበው። ነገር ግን አንዳንድ ጊዜ ባሌ ተቀየረብኝ፣ ባሌ እንደ በፊቱ አልሆነልኝም፣ አይወደኝም ብለው ብዙ ሴቶች ይህንን ጥያቄ ያነሳሉ። ነገር ግን በጣም የሚወድሽ በጣም የሚያከብርሽ መስዋዕትነት የከፈለልሽ ሴት ነሽ። ሆኖም አሁን ተረጂ፣ አሁን ተረድተሽ አንቺም የበፊቱን ቃላቶችን ረጋ በማድረግ ህይወትሽን ትዳርሽን መስርቺ ይላል። ብዙ ነው። ኢንሻአላህ በሌላ ቪዲዮ ደግሞ የሴቶችን ይዤ እመጣለሁኝ። እንግዲህ እዚህ ላይ ያው አንዳንድ ጽሁፎችን ልዘል እችላለሁኝ፣ ይቅርታ ላለሁና አንድ ወንድ እንግዲህ ወደ ትዳር ሲመጣ የሚከፍለው መስዋዕትነት ላንረዳ እንችላለን። እኛ ብዙውን ጊዜ እንደዚህ አስበው እኛን ወደው ካሉት ሴቶች ሁሉ እንግዲህ ከተማ ውስጥ አካባቢው ከሀገር ውጭ ሊሆን ይችላል እና ብዙ ነገራቶች ተነዛ ሁላ መርጦ አንቺን ስለሆነ ያንን አንቺን ላይ ደግሞ የህይወት አጋሪ ትሆነኛለች ብሎ አስቦ ብዙ መስዋዕትነት ከፍሎ አብራችሁ ለመኖር ሲያስብ ደግሞ ያው ተቀይሮብኛል። አብዛኛው ሴቶች ያኔ ትንሽ ቃላቶች ቀይር ሲሉብን የምንናገረው ነው። ዛሬ እንዴት ነው ምን ነካ እንዴ በፊቱ አይደለም የምንልና ብዙ ቃላቶችን ካፋቸው ላይ እንትን የምንላለን ማለት ነው የምንቆጣጠር። ስለዚህ ያንን በመረዳት በጊዜ ቀስ ብሎ ያንን ሂደት ልንወጣው እንችላለን ማለት ነው። ያው እንግዲህ ሴት ልጅ ያላት ክብር በትዳር ላይ ስንት መስዋዕትነት እንደተከፈለባት የሚያሳይ ነው። ይህን ደግሞ ሴቶችን በቀላሉ ይህንን ትዳር ማፍረስ የለብንም። ብዙ ነው የትዳር ኮርስ ላይ ወንዶች የሚከፍሉት መስዋዕትነት ብዙ ነገራቶች እና ብታነቡ ወይም ብታዳምጡ ወይም ብትማሩ እላለሁኝ። አብሶ እንደዚህ በስደት ዓለም ላይ ያለን ልጆች ማለት ነው እና ይሄ እድሉ ስላለ ነው። ኢንሻአላህ እኔም በቻልኩት መጠን ካነበብኩትና ተረድቼው እኔ በቃ ይሄ ነገር እኔ እንደቀየረ እህቶቼን ወይም የቻናል ቤተሰቦቼ ይህን አዳምጦ ሊረዱት ይችላሉ ብዬ ያሰብኳቸውን ርዕሶች ይዤ እመጣለሁኝ። ኢንሻአላህ ውድ ተመልካቾቼ እስካሁን ለነበረ ቆይታ እጅግ አድርጌ አመሰግናለሁኝ። ክበሩልኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ሰላም አለይኩም።